ግዙፉን የሞት ጓዳ የጠላትን ወረዳ።
እሷ ናት የምታመጣለን።
በጣም ደስ ይለኛል። ትደውልልኝ anytime።
እሺ ትደውልልሃለች። ስልክ አላት። ላፕቶፕ ተቀብላ እጅህ ላይ አምጥታ ነው መስጠት የምትፈልገው እሷ። በዛው እሱን ልዘይረው አለችኝ። ልየው በዛው ሳዳምን እኔ ልውሰድለት አለ።
በጣም በጣም ደስ ብሎኛል። ከምገልጸው በላይ በጣም ደስ ብሎኛል። በዚህ አጋጣሚ ካሊዶ ስላገኘው ደስ ብሎኛል። በጣም የምወድህ ሰው ነህ እና አላህ እድሜና ጤና እንዲሰጥህ እመኛለሁ ከልቤ። ብዙ ነገሮችን እከታተላለሁኝ እና ምናልባት እንዳንተ አይነቱ እንደ ሀቢባ እንደ ሳሪ ያሉት ሰዎች ለዚህ ትውልድ ብርሃን ናቸውና ምናልባት እናንተን አይተው ሌሎች መልካም ትውልዶች ይፈጠራሉ የሚል ጽኑ እምነት አለኝ እና ኢንሻአላህ ስላገኘኋችሁ ግን ደስ ብሎኛል። ካሊዶ በዛ አጋጣሚ።
አብረን እንመጣለን እናይሃለን። እኛ ጋር መተህ visit ታደርጋለህ። በተረፈ አንዳንድ ጊዜ follower ኤ ይሄን አልሆነም ይሄን ያህል አልሆነም እንደዚህ ነው ብለህ በፍጹም እንትን እንዳይሰማ። ምክንያቱም የእኔን ገብተህ ብታየው በዚህ ሁሉ ስራ ውስጥ ሆኖ 70,000 ነው ያለው፣ 72,000 እና ማንም አያምንም። አንዳንድ ጊዜ ልገባ ስል አረ ይሄማ fake ነው ሊሆን የሚችለው ብሎ
ወንድም ካሊድን follow አድርጉት guys።
እንትን ይሆናል እና ብዙዎች በጣም አንዳንድ ጊዜ ሌላ የማትጠብቃቸው ሰዎች እንደዛ ነው ያለው። ለዚህም እንደዛም ሆኖ ሀቡ በዚህ ሁሉ እንትኗ ውስጥ ለምሳሌ 1 ሚሊዮን መግባት አለበት ብለህ ስታስብ የሀቡም ያለበትን ነገር ያው እና በዚህም ነው። ስለዚህ ያው በደንብ እዚህም ያላችሁ ሰዎች 6200 ሰው ይታየናል። ስለዚህ እሺ፣ በዚህ አጋጣሚ ያው ሁላችሁም እንግዲህ ሀቡ እስክትመጣ ድረስ ያው የኔንም የሳዳምንም page follow አድርጉ። ይሄ foundation ኣችን የምንረድበት ብዙ የተቸገሩ የተጎዱ ወገኖችን ከጎዳና አንስተን እንግዲህ ለብዙ ሰዎች መልእክት የምናስተላልፍበት ነው። ቢያንስ ሁላችሁም እዚህ ያላችሁ 6100 ሰው follow ያላደረጋችሁ follow አድርጉ። እስቲ follow አድርገናል ብላችሁ እያንዳንድ አንድ ቁጥር ጻፉ። Follow ማድረጋችሁን ለመግለጽ አንድ ቁጥር follow እያደረጋችሁ አንድ ቁጥር ጻፉ። የእውነት አላረግም። አንዳንድ ጊዜ ታዩትና አታስቡትም። ስለዚህ ሁላችሁም በዚህ አጋጣሚ follow አድርጉና አንዳንድ ቁጥር ጻፉ። Thank you በጣም ሁላችሁም በጣም እናመሰግናለን። ዛሬ አየዋለሁ እንግዲህ 6000 ሰው follow አድርጎናል ብለን thank you በጣም ሁላችሁንም ሁላችሁንም አመሰግናለሁ። እንዲህ ካረጋችሁ ዛሬ አሁን ከሞላማ በቃ በዚህ ሳምንት እመጣለሁ ዱባይ።
በጣም ጥሩ። እሺ የላ በቃ እንትኑ አሁን እያወራን የነበረው ቁም ነገር ነው። ትኬት የሪም አሰሪዎች ትኬቱን አትቁረጭ እኔ እችላለሁ ብለው ነበር፣ ግን በካታር ኤርዌይስ ነው ስላሉ በ cash ይስጡን። እኛ በኢትዮጵያ ኤርላይንስ ነው የምንቆርጠው፣ ጨምረን ኢትዮጵያ ኤርላይንስ እኛ ኦንላይን ላይ እንቆርጣለን። ቀራማውንም ባሌ ኦንላይን ላይ ይከፍልላታል። በቃ ሁሉን ነገር እንጨርስላትና እንሸኛታለን እየተባባልን ነበር። ስለዚህ cash ይጨምርላታል። የተረፈውን cash ተነጋግረናል። ዘቢባ በነፃ
በነገራችን ላይ ሀቡ even በኤር ዱባይ እንትን በፍላይ ዱባይ ራሱ ብትቆርጪ it's like ምንም እንትኑ ነው hassle ኡ እንጂ አሮ ነው እንግዲህ።
ለመሰለ ካሊድ አማርኛ የሚያወራ ሰው ልጅቷ ልክ አይደለችም እና አማርኛ የሚያወራ ሰው መሆን አለ። ኢትዮጵያ ኤርላይንስ ላይ ሆስቴሶቹ አማርኛ ስለሚያወሩ at least ገባክ ባዳነት አይሰማትም። ልክ ልጅቷ እኮ ትንሽ ልክ አይደለችም።
አይ at least
ለዛ ነው።
okay። ግን still መንገደኛ አብሯት ካለ ሌላው ሁሉም አብዛኛው ያው በቤት ስራ ላይ የነበሩ እህቶቻችን አብዛኛዎቹ ያው ለቅናሽ ብሎ በዛ ይመጣሉ። ምንም እንትን አይደለም። እውነት ለመናገር እንደ ኢትዮጵያ አየር መንገድ አምባሳደርነቴ ማለት አይጠበቅብኝም፣ ግን still አሲያሽን እና በእውነትም ነው የፈጀው ፈጅቶ ያው በዛ እንድትመጣ ነው ይሁን።
ሳዳምን follow አድርጉት። ሳዳምዬ ያው መጽሐፉን ንገራቸው ስለ መጽሐፍክ እና ምርቃቱ መቼ እንደሆነ ንገራቸው። አንድ ቀን ደግሞ ቀን ይዘንልክ እንሸጣለን መጽሐፍህን እዚህ ቤት live ላይ አንድ ቀን። እሺ፣ ዛሬ እንዲሆን ትፈልጋለህ? እባካችሁ ዛሬ ዝግጁ ነህ?
ይታተም ብዬ ነው፣ ሙሉ በሙሉ ታትሞ እጅ ላይ ይዋል ብዬ ነው ዝም ያልኩት። እጽፍልሻለሁ ለአንቺ ሙሉ በሙሉ ታትሞ እጅ ላይ ይግባ ብዬ ነው። በተግባር ማለት የሚፈልግም ሰው በተግባር ስላለበት እና ለዛ ነው ዝም።
እሺ፣ አይ በቀጠሮ እሺ፣ እሺ።
ምን ያህል
ደግሞ ወደ እኔ ወደ ዱባይማ አይደለም የምትልከው፣ አንተ ጋር ሆኖ ከኢትዮጵያ ይወስዳሉ እነሱ። Live ላይ ገብተህ ከዚህ ጋር እየመዘገብኳቸው ከዛ በ account ብሩን እያስገቡ መጽሐፉን ይወስዳሉ። እሺ።
አመሰግናለሁ። በዚህ አጋጣሚ ለሁላችሁም የሚሆን እዚህ መጽሐፍ ላይ አንድ ግጥም አለ። ቀደም ብዬ 2012 አካባቢ ላይ የጻፍኩትና የእውነትም እንደ ትንቢትም ነገር ነው የሆነልኝ። እኔ actually በዛ ሰዓት ጆሴፍ ገብሬ ጄቲቪ መስራችን ካወቃችሁት ስለሱ የጻፍኩት ነበር። ግን እንደ ትንቢትም ነገር ነው የሆነውና ለሁላችሁም ይገባችኋል ስላልኩ በዚህ አጋጣሚ እሱን ግጥም ልጋብዛችሁና ወደሚቀጥለው ሀሳብ እሄዳለሁ ጊዜ ካላችሁ።
እሺ።
በመጀመሪያ ሀዊ እያደረግሽው ስላለው ነገር ሁሉ ከልብ አመሰግንሻለሁ። Thank you።
ምንም አይደል።
ኢትዮጵያዊነት፣ ወጣትነት፣ መልካምነት፣ ሰውነት ለሞላ ደግነት፣ ቅንነት ተስፋፍቶ ቸርነት፣ በጎነት አገር ምድሩ ሞልቶ ሲሄድ እያየነው በእግሮቹ ቆሞ ለሌሎች ናሪውን ስለ ሌሎች ታሞ በሰውኛ ቋንቋ ከሁሉ ተግባብቶ በፍጹም ሰውነት ሀሳቡን አቅንቶ ሲሰራ እያየነው ለሁለት ቤት ተግቶ በመሬትም ሰማይ መኖር ተመኝቶ ልብ ላለው ሁሉ መልእክቱን አንግቦ ሲጓዝ እያየ ነው በህልሙ ታጅቦ። ለምን ይሆን ከቶ፣ ለምን ይሆን ከቶ ተግባሩ ሲነግረን አይተን ተመልክተን ሰውነት ያልገባን? የዘመናት ለቅሶ፣ የዘመናት ለቅሶ አልፏል በዚች ምድር፣ አልፏል በዚች ሀገር፣ እልፍ ደስታም ታይቷል አልፏል በተአምር። ከቤተ ኢትዮጵያ እስከ ማጀተ ኤርትራ ሲበቅል ሲቀጭጭ የተስፋ ቡቃያ ሕይወት ምስቅልቅሏ እርሟን ስታወጣ ስንቱን አይተን ነበር የሰው ልጅ ሲቀጣ። ታዲያ ይህ ጀግና ልበ መልካም ወጣት አይቶ ዝም ማለት ከብዶት በሰውነት ከርዕቱ አንደበት ሀሳብን አፍልቆ ሀሳቡን ሰምሮለት ከላይ ተመርቆ ይህን አደረገ ጥልቅነቱን አውቆ። ስንቶች ተለያይተው ተሟጦ ተስፋቸው ባለመኖር መኖር ለመኖር ተገደው ባልኖሩበት ሕይወት እድሜን አስቆጥረው ይኖሩ ነበረ ኢትዮ ኤርትራ በስንጥቅ ልባቸው። የዘመናት ለቅሶን የሕይወትን ደባ ሲቀይርላቸው በደስታቸው እንባ አምርረው መረቁት አንጀት በሚበላ ሆድን በሚያባባ። ታዲያ ይህን አይቶ ያልተማረ ትውልድ መቼ ይማር ይሆን ጊዜው ሳይወገድ ከራሱም ጭማሪ የሚኖር ለሌላ ይመጣ ሲሆን ወይ ቆርሶ የሚያበላ? ሀገሬ ረሳቸው ነሳቸው ውለታ እናት አባቶቼ የተረሱ ውለታ አስዋሽ ለጋሹን ጀግናውን አንበሳ ማን ይተካው ይሆን? ልበ ልቡ ወቅሳ። ኢትዮጵያዊነት መልካምነት ብሎ ይሰብከናል በርዕቱ ሞልተን የፈሰስነው ልጆቿ እያለን ሰው ለምን ይጥማት ያውም በዚህ ዘመን። ማስታወሻነቷ ለጆሴፍ ገብሬ ጆሲ፣ ለጄሲቢ መስራችና ለባለቅን ልቦች ሁሉ ትሆንልኝ። ዕለተ ሐሙስ 3 ሰዓት ከ21 ማታ መስከረም 1 ቀን 2012 ዓመተ ምህረት። ሰላም ለምድራችን፣ ሰላም ለዓለማችን፣ ሰላም ለሰው ልጆች፣ ሰላም ለአፍሪካ፣ ሰላም ለኢትዮጵያ፣ ሰላም አዲስ አበባ ኢትዮጵያ፣ ኢትዮጵያ ለዘላለም ትኑር። ዘንድሮ የሚወጣው መጽሐፍ ላይ ርዕስ አውጡልኝ የሚለው መጽሐፍ ውስጥ ይሄ ግጥም አለ። እንግዲህ 2012 ማለት የዛሬ 4 ዓመት ገደማ ነው። ከዛ በፊት ነው። በዚያ ሰዓት የተጠፋፉ ሰዎችን ሲያገናኝ፣ ገንዘብ የቸገራቸውን ሲረዳ የማየው ነገር በጣም ልብ እንትን ይል ነበር እና እንደዚህ አይነት ሰዎች ከዛ በኋላ አሁን ላይ ማየት እንደነ ማስተር አብነት አይነት ወጣቶችን ሳይ ደግሞ ሌላ ተአምር፣ ሌላ እይታ ነው ያየሁትና ለእውነትም ሰው አላት ሀገሬ ከሚሉት አንዱ ነኝና ምክንያቱም ብዙዎቻችን አይታችሁ ከሆነ ሰው በጎ የሰራላት ታሪክና እንደ ጀብድ የሰሩ ሰዎች ሲሞቱ ነው የሚወሱት፣ ሲሞቱ ነው የሚለቀስላቸው፣ ሲሞቱ ነው የሚታወቁት። እኔ ደግሞ ከዛ በተቃራኒ ነው የማስበው። ሰው ከሆነ ዘንዳ ማስታወሻነቱ ካልኩት በኋላ ነው ሰው ሲሞት ብቻ ሳይሆን በቁሙ እያለ ተገቢውን ምስጋናና ክብር እንስጥ ባይ ነኝ። በተለይ የዘመን አሁን ላይ ያላችሁ ወጣቶች ኢንሻአላህ አላህ ሀገራችንን ሰላም ያደርግልን። እናንተን መሰል ሰዎችን አይተው ነገ የተሻለ ህይወት ይመጣል ብዬ አምናለሁ። አብዬ ስለ ሁሉም ነገር አመሰግናለሁ። Thank you so much for everything።
በጣም አሪፍ ነበር። ሳዳም ምን ያህል ተባልክ? የመጽሐፍ ዋጋ ምርቃት እንትኑ ህትመቱ?
ህትመቱ already ተጀምሯል። 400,000፣ 400,400 ነበር የተባለ፣ 400,400 ነበር የተባልኩት። Already ከግማሽ በላይ የተዋጣልኝ። አሁን ፍቅር ቤት 100 መጽሐፍን ወደ ገንዘብ ለመቀየርም እየታገሉልኝ ያሉት። ሀቢባ ቤት ነው ወጥቶልኛል።
ታትሟል። የታተመ sample አለ?
ሳሪጋ ግን still ነው ያስቸግረኛል። እስካሁን የታተመ sample ይሄው ነው።
የት ነው ያሳተምከው?
በዚህ 5 ቀን ውስጥ
የት ነው ያሳተምከው?
ያልቃል ሙሉ በዚህ ሰዓት ወጋገን ማተሚያ ቤት።
Okay ጥሩ። ይኸውልህ የእነሱን ፕሮፎርማ ዋጋ ታይና ሀቡዬ
ወጋገን ማተሚያ ቤት።
ወይ አዎ ይሰማል።
ይሰማል። እሺ እኔ ደግሞ አንድ family ያለን በጣም የታወቁና የአስቴር ነጋ አሳታሚ ድርጅት ያው ታውቀው ይሆናል። አስቴር ነጋ አሳታሚ ብዙ አብዛኛውን የኢትዮጵያ የመማሪያ መጽሐፎችን የሚያሳትም ድርጅት ነው።
አዎ።
ስለዚህ እነሱ ጋር አሁን የሚሰጡህን ሌላ ቦታ የሚሰጡህን ዋጋ በእርግጠኝነት እኔ ማድረግ የምችለው በ percent እንዲቀንሱልህ አድርገው 25፣ 30፣ 40% እንዲሆን አስቀንሽልህ በዛ ዋጋ እንድታሳትም አድርጋለሁ። ስለዚህ እሱን የሚሰጡህን ሌላ ቦታ የሰጡህን ዋጋ አድርገን እዛ ደግሞ ዋጋ እናስወጣለትና still ም ከዛ በኋላ ደግሞ ያው ከመጽሐፉ ህትመት በኋላ ደግሞ ምርቃቱ ያስፈልጋል። ምርቃቱ ደግሞ በደንብ ደረጃውን በጠበቀ መንገድ እንደዚህ መደረግ መቻል አለበት። በማንኛውም ሰዓት በማንኛውም ጊዜ ይሄ ዝግጅትን በምትፈልግበት ሰዓት ላይ ደግሞ በእሱ ላይም ላግዝ ዝግጁ ነኝ። ያው ረጅም ዓመትም event ላይ ስለነበርኩኝ መጨረሻ ቦታ ቢጠፋ ቢጠፋ እንኳን ያው እኛ ጋር 500 ሰው መያዝ የሚችል አዳራሽ አለን። መሀል ከተማ ላይም ስለሆነ ፋውንዴሽናችን በኩል ሰዎችን ብንጠራቸው መምጣትም ስለሚችሉ የመጽሐፍ ምርቃትህን እኛ ሙሉ ወጪ ችለን ከነ ግብዣው፣ ከነ ምግቡ፣ ከነ ምናምን አድርገን ለሚመጡ እንግዶች አድርገን ከወደድከውና ከተመቸህ እኛ ጋር ያንን የመጽሐፍ ምርቃት ልናደርግልህ ዝግጁ ነን። በማንኛውም ሰዓት እንግዲህ በሀቢባ ስም ያው ቃል ገባለን።
ማለት በእናንተ ወጪ ምርቃት ልታደርጉለት እናንተ ጋር?
እኛ ጋር፣ እኛ ፋውንዴሽን ጋር ከሆነ የሚፈልገው፣ ከተመቸው በእኛ ፋውንዴሽን ጋር 400 ሰው ይይዛል አዳራሹ፣ በደንብ አዳራሽ አለ። ስለዚህ እዛ ማስመረቅ የሚፈልግ ከሆነ ከተስማማው ሙሉ የ400 እንግዳውን ወጪዎች like ያው ግብዣ፣ ምግብም፣ ውሃም ሁሉ ነገር ያስፈልጋል እና ያንን ነገር አድርገን ሚዲያውንም እኛ ጠርተንለት እኛ ጋር ልናደርግለት በአንቺ ስም እንግዲህ ቃል እንገባለን።
ወይኔ ጉዴ! የእውነት በጣም ማስመረቅ ይፈልጋል፣ ግን ብር የለውም ነበረ። ታዳምዬ እንኳን ደስ አለክ ወንድሜ። እሰይ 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 እሰይ፣ እንኳን ደስ አለክ።
አመሰግናለሁ።
ደግሞ ምንድነው መሰለሽ ትርጉም የሚሰጠው እዚህ ያሉ ብዙ ታሪክ ያላቸው ከጎዳና የተነሱ እነዚህ ሰዎች ታሪካቸው አውርተው የተለየ ምሽት ይሆናል ሁልጊዜ። አሁን ለምሳሌ እኔ ሸራተንን ብጠሪኝ ስካይላይትን ምናምን ያው የተለመደ ሁልጊዜ የምታየው ነገር ስለሆነ አይደለም፣ ግን የተለየ ቦታ ነው ውስጥ የተለየ ቦታ ኑ እናክብር እንደዚህ ብለን።